ሰላም ሰላም፣ እንዴት ናችሁ? የሆነች ልጅ ዩቲዩብ ላይ በጣም በአጭር ጊዜ ውስጥ እንዴት ክፍያ ማግኘት እችላለሁ፣ ማለት ቶሎ ገንዘብ እንዴት መስራት እችላለሁ ብላ ጠይቃኝ ነበር። እና ለእሷ የነገርኳት ነገር ምናልባት ለሌሎቻችሁም ከጠቀማችሁ ብዬ share ላድርግላችሁ ብዬ ነው ይሄን idea። ዩቲዩብ በጣም በአጭር ጊዜ ውስጥ ገንዘብ አይከፍልም። እኔ ከብዙ ዩቲዩበሮች አይቻለሁ። በጣም ብዙ አመት ደግሞ ዩቲዩብ ላይ ቆይቻለሁ። ቢያንስ ቻናል ከፍቼ እንኳን 3-4 ዓመት አይቼዋለሁ እና በጣም በአጭር ጊዜ ገንዘብ አይከፍልም። Plus ደግሞ የምትሰሩትን ቪዲዮ ምናምን ይወስነዋል። በአጭር ጊዜ ውስጥ ገንዘብ መስራት የሚችሉት አርቲስቶች፣ እንደዚህ በጣም ትላልቅ figure ያላቸው፣ ሌላ ቦታ ላይ የሆነ character ያላቸው ሰዎች ዩቲዩብ ላይ በአንዴ መጥተው ቶሎ ገንዘብ መስራት ይችላሉ። ነገር ግን ከዜሮ የምትጀምሩ ሰዎች ገንዘብ ቶሎ ማግኘት አትችሉም። ግን ምናልባት ከጠቀማችሁ እንደ ሀሳብ ማለት ነው፣ ዛሬ ዜሮ ቻናል ማለት ዜሮ ዛሬ ከፍታችሁ ቻናል እንትን ከምታደርጉ ሌሎች እንደዚህ ብዙ ታግለው or ደግሞ ብዙም ላይታገሉ ይችላሉ። አሪፍ content ይዘው፣ ለምሳሌ ቴሌቪዥን ጣቢያዎችን ታያላችኋል። በጣም ብዙ አይነት ፕሮግራም አላቸው አይደል? ሳምንታዊ ሊሆን ይችላል። የተለያዩ አይነት ፕሮግራሞች አሏቸው እና ልክ እንደዛ category category አድርገው ደግሞ ዩቲዩባቸውን ልክ እንደ ቴሌቪዥን ጣቢያ የሚሰሩ አሉ። እንደዚህ ትላልቆቹ እንድታስቡ አይደለም። በጣም በትናንሽም ሆነው በ playlist በጣም ብዙ የሚሰሩ ዩቲዩበሮች አሉ እና ከእነሱ ጋር collaborate አድርጋችሁ ለምሳሌ የሆነ ጥሩ ሀሳብ ያላችሁ ሰዎች ካላችሁ፣ ለምሳሌ ሳምንታዊ ፕሮግራም ሊሆን ይችላል፣ በ15 ቀን ሊሆን ይችላል፣ ዕለታዊም ሊሆን ይችላል። ቪዲዮ መስራት የምትችሉ ከሆነ ማለት ነው፣ እንደዚህ ቀጣይነት ያላቸው ቪዲዮዎችን መስራት የምትችሉ ከሆነ ከሆኑ ዩቲዩበሮች ጋር ተነጋግራችሁ playlist ከፍተውላችሁ admin ሰጥተዋችሁ or ደግሞ ለእነሱ ቪዲዮ ልካችሁ upload እያደረጉላችሁ playlist ተከፍቶላችሁ የምትሰሩበትን method ብታመቻቹና የክፍያውን ስርዓት ምናምን ብትነጋገሩ በጣም በአጭር ጊዜ ውስጥ ገንዘብ ማግኘት የምትችሉበት፣ ጥሩ ገንዘብ ሊሆን ይችላል የምታገኙበት እንትን እድል ሊፈጠር ይችላል። ያንን ግን ስትሰሩ እናንተም በዜሮ መቀመጥ የለባችሁም። ለምሳሌ ዩቲዩብ ላይ የመስራት እቅድ ያለው ሰው፣ especially እኔ ብዙ ወጣቶችን እመክራለሁ፣ በጣም ብዙ ሰዎችን እመክራለሁ ዩቲዩብ ላይ በጣም እንደዚህ ትኩረት እንዲያደርጉ ማለት ነው። ብዙ social media ዎችም ላይ focus ብታደርጉ አሪፍ ነው። Chat አሁን አይጠቅማችሁም፣ ግን የራሳችሁን ነገር share ብታደርጉ፣ ለእናንተ እንደዚህ አሪፍ የሚሆኑ ማለት ለእናንተ ቀላል የሆኑ ነገሮችን ለሰዎች share ብታደርጉ ብዙ አይነት ጥቅም ታገኛላችሁ። ገንዘብ ብቻ ላይሆን ይችላል፣ ግን ደግሞ through process ደግሞ ገንዘብም ደግሞ ይመጣል ማለት ነው። እና ዩቲዩብ ላይ especially ግን የምመክራችሁ በጣም ብዙዎቻችን አልባንንበትም። ዩቲዩብ በጣም ይከፍላል። Especially የኛ currency ትንሽ በጣም ስለሚለያይ በዩሮ ነው እንትን የሚያደርገው እና ዩሮን ወደ ብር ስትቀይሩት ከፍ ይላል እና በጣም የሚገርም ብር መስራት ትችላላችሁ በወር ውስጥ ማለት ነው። ያ ነገር ስላለ ብዙዎቻችን ስላልተጠቀምንበት እንድትጠቀሙበት እመክራችኋለሁ። እና ዩቲዩብ ላይ በምትሰሩበት ጊዜ አዲስ ቻናል ከፍታችሁ ዛሬ ቪዲዮችን post ብታደርጉ ተስፋ የሚያስቆርጥ ብዙ ነገር ይኖረዋል። ያን ነገር ግን እንትን ለማድረግ ቅድም እንደነገርኳችሁ ከሰዎች ጋር collaborate አድርጉ። ጥሩ ሀሳብ ያላችሁ ልጆች ካላችሁ፣ ለምሳሌ ኤቲሲ ኒውስ ላይ ሁለት ልጆች admin ሰጥቻቸው የተለያዩ ቪዲዮችን ይለቃሉ። እኔ ለምሳሌ ከግቢ ውጭ ብዙ አይመቸኝም እንደዚህ እንትኖችን ምናምን መልቀቅ። የሆነ ሰሞን ጀምሬ ነበር የግቢ ዜናዎች ምናምን ማንበብ ትንሽ busy ያደርጋል። ቪዲዮ edit ማድረጉ አለ ምናምን፣ ማንበቡን በራሱ ትንሽ እንትን ይላል፣ talent ም ሊጠይቅ ይችላል። እና እንደዚህ ቋሚ የሆነ ሳምንታዊ ሊሆን ይችላል፣ ወርሃዊ ሊሆን ምንም ይሁን ብቻ ፕሮግራም የሆነ idea ካላችሁ ከሆኑ ዩቲዩበሮች ጋር ተነጋገሩና፣ ትላልቆቹ ምናልባት እንትን ላይሏችሁ ይችላሉ። ከሆኑ ከሆኑ ዩቲዩበሮች ጋር ተነጋገሩና ትናንት monetize የሆነም ቻናል ይሁን ችግር የለውም። አሪፍ idea፣ ቀጣይነት ያለው idea ከሆነ ቀስ በቀስ እያደገ ስለሚሄድ ማለት ነው። እና ከእነሱ ጋር ተነጋግራችሁ plus ደግሞ የራሳችሁንም ቻናል ከፍታችሁ ለእነሱ የምትልኩላቸውን እዛ ቻናል ላይ upload የሚደረገውን ቪዲዮ ሳይሆን ከዛው ጋር related የሆነ፣ ለምሳሌ ትረካ ከሆነ ተመሳሳይ ያልሆነ ሌላ አሪፍ አሪፍ ሊሆን ይችላል። ብቻ ሁለት እንደዚህ parallelly ማለት ነው። የራሳችሁን እዚህ ጋር ትሰራላችሁ፣ ከእነሱም ጋር ትሰራላችሁ። More ደግሞ እነሱም promote ሊያደርጉላችሁ ይችላል የራሳችሁን ቻናል ማለት ነው። እና አብራችሁ ከሰዎች ጋር ተያይዛችሁ ብታደርጉ ለእናንተ አሪፍ ነው ብዬ አስባለሁ። ቶሎ ገንዘብም ለማግኘት አቋራጭ መንገድ ነው ብዬ አስባለሁ። ከዛ ውጭ ግን አዲስ በራሳችሁ እንትን ብላችሁ የምትንቀሳቀሱ ሰዎች እንደዚህ subscribe መደራረጉ ምናምን ምናምን ሳይሆን ቪዲዮዎቻችሁ ላይ በጣም እንትን አድርጉ፣ ትኩረት አድርጉ። የምትሰሩት ስራ ላይ ትኩረት አድርጉ። ትኩረት ሰጥተው በደንብ በስነ ስርዓት እንደዚህ ጥሩ audience ፈጥረው የሚሰሩ ብዙ ዩቲዩብ ቻናሎች አሉና ከእነሱ ጋር ተነጋግራችሁ more እንደዚህ ገንዘብ ለማግኘት በአቋራጭ ቀላል ይሆንላችኋል ብዬ አስባለሁ። ሌሎች ምናልባት ከዩቲዩብ ጋር ተያያዥ የሆኑ ጥያቄ ካላችሁ comment ላይ ጻፉልኝ፣ ሀሳቤን share አድርግላችኋለሁ። ከሌሎች ዩቲዩበሮችም ጋር እንደዚህ ተነጋግራችሁ ቢዝነስ ብትሰሩ ለእናንተ አሪፍ ነው ብዬ እንትን አስባለሁ። ይመቻችሁ። Bye bye።